يسمى صاحبه مصور لأنه ظهرت الصورة بين الناس رجال ونساء، يعني كلاب وحمير وشجر وحجر، لأن المقصود هو الصور. Okay، لكن من باب تعليم الناس الدين يعلم مثل هذا ما علمه النبي صلى الله عليه وسلم الأمة. الرسول صلى الله عليه وسلم علم الأمة. Okay، المصلحة الصحابة كذلك علموا. Okay፣ ይሄ ስዕላ ስዕልን ቀርጾ አስቀምጦ ለሁል ጊዜ ስለማቆየት የተናገሩት ነው። የቀደሙ ፈትዋቸው ደግሞ ጠቃሚ የሆኑ ቪዲዮዎችን ስለ ማለት ነው። እስኪ ሌሎች موقف العلامة ሙሐመድ ብን ሳሊሕ አልዑሰይሚን፣ የእብን ዑሰይሚን አቋም ደግሞ ምንድን ነው የሚለው እንመልከተው። እሺ፣ فضيلة الشيخ عبد الرحمن بن ناصر البراك وفقه الله، السلام عليك ورحمة الله وبركاته. أما بعد، فقد قرأت كلام الشيخ محمد بن صالح العثيمين في التصوير في المجلد 12 من مجموع الفتاوى له، وقد لاحظت فيه أشياء أشكلت، مثل قوله إن التصوير الفوتوغرافي ليس تصويرا. ይታያል። إن التصوير الفوتوغرافي ليس تصويرا. ትረዳለህ አይደል ወንድማችን?
አዎ፣ እየሰማሁ ነው።
ومع ذلك لا يجوز الاقتناء الصور للذكرى، ومع تردد في بعض المواضع في حكم التصوير وفي حكم النظر إلى بعض الصور. آمل تعليقكم على ذلك. الجواب: عليكم السلام ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد، فإن من يمعن النظر في أجوبة الشيخ محمد بن صالح العثيمين رحمه الله تعالى في التصوير والنظر إلى الصور اقتناءها يلاحظ أن التصوير للواقع فيه تشوش، أي إنه لم يتصور الواقع تصورا تاما، ولهذا وقع في كلامه في هذا الموضع بعض الأمور التي تستغرب من مثله، عفا الله عنه، ويمكن أن يتخذ منها أهل الأهواء والشهوات طريقا إلى ترويج ما يهوونه من برامج الإعلامية المرئية ونشر أنواع الصور في الصحف والمجلات. حكم التصوير اقتناء الصور። እስኪ ኢብን ዑሰይሚን ምን እንዳሉ እዚህ ጋር ያው ግልጽ ነው። እርሳቸው ያ አይካተትም የሚል አቋም ነው ያላቸው። ይህ ፎቶግራፍ ከሐዲሱ ጋር አይገናኝም ነው አቋማቸው ማለት ነው። እሺ።
መርሐባ እሺ ወንድም፣ እና አሁን የሰጠኝን ሀዲስ ማለት በቃል ይዤ ማስተላለፍ ስለማልችል በውስጥ መስመር ልትልክልኝ ትችላለህ? አሁን ያወራኸኝ ሀዲስ።
የኢብን ባዝን አቋም ነው፣ ችግር የለውም። እስላማዊ ትምህርቶችን ለማስተላለፍ እስከሆነ ድረስ ችግር እንደሌለ የተናገሩበትን በውስጥ ሰላም ብለን እልክልሃለሁ።
መርሐባ እሺ።
አይ።
እሺ ጀዛከላህ።
አይ እሺ።
እሺ።
እሺ፣ ጥያቄ ያለው ካለ መጠየቅ ይችላል። ጨረሳችሁ ልጆች? وما كان الله ليعذبهم وأنت فيهم وما كان الله معذبهم وهم يستغفرون. وما لهم ألا يعذبهم الله وهم يصدون عن المسجد الحرام وهم يصدون عن المسجد الحرام وما كانوا أولياء. وما كان صلاتهم عند البيت إلا مكاء وتصدية فذوقوا العذاب. فسينفقونها ثم تكون عليهم حسرة ثم يغلبون والذين كفروا إلى جهنم يحشرون።
السلام عليكم ورحمة الله وبركاته።
እሺ፣ وعليكم السلام ورحمة الله وبركاته።
እንዴት ነህ እሱ?
አልሐምዱሊላህ።
እሺ፣ የኔ ጥያቄ
እሺ።
ኢየሱስ ክርስቶስ አምላክ እንዳልሆነና ከመጽሐፍ ቅዱስና ከቁርአን አድርገህ አላህ ደግሞ አምላክ እንደሆነ፣ ኢየሱስ ነብይ እንደሆነ ምናምን አድርገህ ለክርስቲያን ጓደኛ ነበረችኝ እና record ላደርግ ነው።
እህት ይዘሻት ለምን አትመጭም?
መምጣት ስለማትችል ነው እሷ።
እሺ፣ record አድርግሽ።
እሺ፣ እያረኩኝ ነው።
እሺ፣ እንግዲህ ኢየሱስ ክርስቶስ አምላክ እንዳልሆነ አንደኛ
ማስረጃ ጥቅሱን በዛውም እየነገርክ
እሺ፣ እነግርሻለሁ።
ማለት ነው።
ኢየሱስ ክርስቶስ አምላክ እንዳልሆነ አንደኛና የመጀመሪያው ምንድን ነው? ቃል በቃል እኔ ሰው ነኝ ብሎ መናገሩ በርካታ ቦታ ላይ እኔ ሰው ነኝ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ አለ። አራት ነጥብ። ሰው ነኝ። ሁለተኛ ኢየሱስ ክርስቶስ ልክ እንዲሁ አንደኛ ቆሮንቶስ ማን ነው? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰዎች መካከል አንድ መካከለኛ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ይለዋል። ሰው ቃል በቃል ይህ ነው። ሁለተኛ የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ከእግዚአብሔር ዘንድ የተገለጠ ለእናንተ ያኔ ሰው ነበር እያለ ቃል በቃል ይገልጸዋል። ሰው ነበረ። ይህ ነው። ሁለተኛ ኢየሱስ ክርስቶስ አምላክ አለመሆኑን የሚያሳይ ምንድን ነው? ኢየሱስ ክርስቶስ አምላክ አለኝ ብሎ መናገሩ። መቼም ለአምላክ አምላክ የለውም። አምላክ አለኝ ካለ እርሱ አምላክ አይደለም። አምላክ እንዳለው ተናግሯል ወይ? አዎ። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አድርጋለሁ እያለ ቃል በቃል ይናገራል። ኤፌሶን ምዕራፍ 1 ቁጥር 3 ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። ኤፌሶን ምዕራፍ 1 ቁጥር 17 ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል። ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ ነህ አለ። እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። አንድና ብቸኛ እውነተኛ አምላክ አንተ ነህ ብሎ ገለጸው። አለቀ። ያ ነው። እነዚህ በቂ ይመስሉኛል። ኢየሱስ ክርስቶስ ሰው መሆኑ መናገሩ ልክ እንዲሁ አምላክ እንዳለው መናገሩ ማለት ነው። ሌላው ስልጣንን ሁሉ መሰጠቱ። አምላክ ስልጣን ይሰጣል እንዳጀማ አይሰጥም። ስልጣንን ሁሉ በሰማይና ምድር ሰጠኝ እያለ ኢየሱስ ክርስቶስ ይናገራል። የሰው ልጅም ስለሆነ ይፈርድ ዘንድ ስልጣንን ሁሉ አሳልፎ ሰጠው ይላል። ይህን ይናገራል። ሌላው የሰራቸው ተአምራቶች ሁሉ እንዳለ የአምላኩ ስራዎች መሆኑ ክርስቲያኖችን ኢየሱስ አምላክ ነው እንዲሉ ያደረጋቸው ምንድን ነው? የሰራቸው ስራዎች ናቸው። ዲያቆን ሄኖክ ሲናገር ኢየሱስ አምላክ ነኝ ብሏል ወይ ሲባል አይ አምላክ ነኝ አላለም፣ ነገር ግን አምላክ ሊያደርገው የሚያስችለውን ስራ ሰርቷል ነው ያለው። ተአምራቶችን ማለት ነው። እነዚህ አምላክ ያስብሉታል? ላ አይደሉም። የአምላኩ ስራ አይደሉም። ሲጀመር ራሱ ኢየሱስ ክርስቶስን ብሎ ተናግሯል። ከአባቴ የሆኑ ብዙ ተአምራቶችን ስራዎችን ያሳየኋችሁ ስለ የትኛው ኃጢአት ልትተወግሩኛላችሁ አላቸው ይላል። ስራዎቹ ሁሉ የአምላኩ እንደሆነ ተናገረ። የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ እግዚአብሔር በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገለት ይላል። አድራጊውና የተአምሩ ባለቤት ማን ነው? አምላክ እንደሆነ ተናገረ። በማን በኩል? በኢየሱስ ክርስቶስ በኩል። ይሄ ነው። ሌላው ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ መሆኑን መነገሩ በመጽሐፉ ላይ ተመልከቱ። በዘመኑ የነበሩ ሰዎች ሁሉ እንዳለ ነቢይ ነው ብለው ያምናሉ። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ኢየሱስ ክርስቶስን ምን አሉ? ይህ ከናዝሬት ከገሊላ የመጣ የናዝሬቱ ነቢዩ ኢየሱስ ነው አሉ ይላል። ህዝቡም እያለ ቃል በቃል ህዝቡ ሁሉ አማኞች እንዳለ ነቢይ እንደሆነ እንደተናገረው ያሳያል። ተአምሩን የሰራላቸው ሰዎች ዓይኑን ስለከፈተለት ሰው ይዘው ጠየቁት። ስለ እርሱ ምን ትላለህ አሉት። እርሱም ነቢይ ነው ብሎ ተናገረም ይላል። አያቸው ኢየሱስ ክርስቶስ ራሱ ሊያሳዱት ባለ ጊዜና ባላከበሩት ጊዜ ነቢይ መቼም ከገዛ ሀገሩ ሳይከበር ከገዛ ሀገሩና ከገዛ ወገኖቹ በቀር ሳይከበር አይቀርም እያለ ስለ ራሱ ነቢይነቱን ይናገራል። ልክ እንዳለፉት እንደ ቀደምት ነቢያት ነው፣ የተለየ ነው ሊሏቸው ይችላሉ። ልክ እንደ ሙሴ ያለፈ ነቢይ ነው። ኦሪት ዘዳግም ምዕራፍ 18 ቁጥር